ሼፍ አለማየሁ ደስቶ እባላለሁ። የ4 ዓመት የስራ ልምድ አለኝ። የምኖርበት ሰፈር መብራት ኃይል፣ ገርጂ መብራት ኃይል ነው።
ስሜ ሼፍ ሰላም አሰፋ፣ የመጣሁት ከ02 ኮተቤ። 1 ዓመት ከ7 ወር የስራ ልምድ አለኝ።
ሼፍ በረከት መኩሪያ እባላለሁ። የመጣሁት ከፊጋ ነው። የ4 ዓመት የስራ ልምድ አለኝ።
እኔ ደስ የሚለኝ salad ስሰራ ደስ ይለኛል።
እኔ በጣም ደስ የሚለኝ ሼፍ special የሚባል ምግብ አለ station፣ እሱ ደስ ይለኛል እና ረጅም ሰዓት የሰራሁበት garde manger cold ላይ በጣም ደስ ይለኛል። ደስ እያለኝ ነው የምሰራው።
ብዙ ነገሮች ፒዛ፣ በርገሮች ነገር ነው ስሰራ የቆየሁት። Vegetable ኦችን፣ እነዚህ አይነት ነገሮችን መስራት እወዳለሁ።
ቢላም 30 ሺህ ብሩንም እወስዳለሁ ብዬ።
ስለዚህ ቢላውንም 30 ሺህ ብሩን የምወስድ ይመስለኛል።
ያው 30 ሺህ ብሩንም ቢላውንም ወስዳለሁ ብዬ አስባለሁ ከእግዚአብሔር ጋር።
በተወዳጁ የኢቢኤስ ቴሌቪዥን ምርጡ ገበታችን በሰዓቱ ተጀመረ። እንዴት ሰነበታችሁ? እንዴት አላችሁ? ውድ የኢቢኤስ ቤተሰቦች፣ ዛሬም እንደ ሁል ጊዜው ሶስት ብርቱ ተወዳዳሪዎችን ይዘንላችሁ መጥተናል። ምን አይነት ነገር ሰርተው ያሳዩናል፣ ያስደምሙናል፣ ቢላውን 30 ሺህ ብሩን እንደተለመደው ይዘው ይሄዳሉ የሚለው ያጓጓል። የመጀመሪያው ተወዳዳሪያችን አሌክስ ነው። አሌክስ እንኳን ደህና መጣ።
እንኳን ሰላም ቆያችሁኝ።
ቢላ 30 ሺህ ብር ትወስዳለህ።
አዎ።
መልካም እድል ለአሌክስ። ሁለተኛዋ ተወዳዳሪያችን ደግሞ ሰላም ነች። ሰላም ብቸኛዋ ሴት ተወዳዳሪዎች፣ በግራና በቀኝ ጠንከር ያሉ ጎረምሶች አሉ። እንግዲህ እነሱን ጫን ብለሽ 30 ሺህ ብሩንም ቢላውንም እንድትወስጂ መልካም እድል ላንቺ መመኛል። ሶስተኛው ተወዳዳሪያችን ደግሞ በረከት ነው። በረከት እንኳን ደህና መጣ።
እንኳን ደህና ቆያችሁኝ።
ዛሬ ቢላውንም 30 ሺህ ብሩን
ወስዳለሁ ብዬ አስባለሁ።
ያቁነጠነጠ ነው ራሱ። አሁን ጀምር ነው፣ ጀምር ሳይባል ምንም እንዳትነካ አደራ። ግን ለበረከትም መልካም እድል እመኛለሁ። በነገራችን ላይ ሰላም ሰላም ባለበት በደንብ ከተሰራ ከተጣረ በረከት አለ አይደል? አለ በረከት። በረከት ካለ ደግሞ ዓለማችንን እያየን እንኖራለን። አለማየሁ አለ። ተያያዥነት አለው ስማቸው። ዓለም የሆነ ዓለማችንን የምናይበት ገበታ ይሰራሉ ወይ? በጣም የሚያጓጓ ነው። ሶስቱም ተወዳዳሪዎች እንኳን ደህና መጣችሁ እያልኩኝ እንደ ሁል ጊዜው ብርቱ ዳኞች ገንቢ አስተያየት የሚሰጡን፣ የሚያስተምሩን፣ የሚያነቃቁን የመጀመሪያው ዳኛችን ሼፍ ካብራክ ተኮላ፣ እንዴት ነህ? እንኳን ደህና መጣ። ሁለተኛው ዳኛችን የዘውትሩ ሁል ጊዜ ገንቢ አስተያየቱን በመስጠት ተወዳዳሪዎችንም ቤታችሁ ቁጭ ብላችሁ የምትከታተሉትንም ትምህርት የሚያስጨብጥልን ሼፍ መክብብ ዘውዴ። ይህንን ፕሮግራም ደግሞ እንደዚህ አድርጌ የምመራላችሁ ሼፍ ሄኖክ ዘሪሁን ነኝ። ተወዳዳሪዎች ምርጡ የምትሉትን ሶስቱን ገበታ ለመስራት የሚያስፈልጋችሁ ግብአት ፊት ለፊታችሁ መሶብ ውስጥ አለ። ግብአቶቻችሁን ለማየት መሶቦቻችሁን ክፈቱ። የተሰጣችሁም ግብአት አሳ፣ እርድ፣ ምስር፣ ሙዝ እንዲሁም ደግሞ cornflakes ነው። ተጨማሪ ግብአት የምትፈልጉ ከሆነ shelf ላይ fruit፣ vegetable፣ ቅመማ ቅመም፣ ፍሪጅ ውስጥ አሳ፣ ስጋ፣ ወተት፣ የወተት ተዋጽኦ ይገኛል። እነዚህን ተጠቅማችሁ የምታዘጋጁት ሶስት አንድ አይነት ገበታ ነው። ሁለቱ ገበታ ለዳኞች፣ አንዱ ደግሞ ለካሜራ የሚሆን ነው። እናንተ ባለሙያ ስለሆናችሁ የምንሰጣችሁ 30 ደቂቃ ሳይሆን 25 ደቂቃ ነው። በ25 ደቂቃ ውስጥ ምርጥ የምትሉትን ገበታችሁ ሰርታችሁ ለዳኞች እንድታቀርቡ መልካም እየተመኘውኝ ውድድራችሁ አሁን ተጀምሯል።
ከተሰጣችሁ ግብአት ተጨማሪ የምትፈልጉ ከሆነ shelf ላይም ፍሪጅ ላይም አለ። አሁን ከተሰጣችሁ 25 ደቂቃ አምስቱን ተጠቅማችሁ የቀራችሁ 20 ደቂቃ ነው። 10 ደቂቃ ተጠቅማችሁ የቀራችሁ 15 ደቂቃ ነው። አለማየሁ 13 ደቂቃ እየቀረው እንግዲህ ገበታዎቹን እየደረደረ ነው። ተወዳዳሪዎች ከተሰጣችሁ 25 ደቂቃ የቀራችሁ 10 ደቂቃ ብቻ ነው። ተወዳዳሪዎች ከተሰጣችሁ 25 ደቂቃ የቀራችሁ 8 ደቂቃ ነው። 5 ደቂቃ ከ25 ሰከንድ እየቀረው አለማየሁ ዓለማችንን አሳየን። ደወለ። በረከት፣ የዚህ የማመሰያ ጉዳይ ወይ ለእኔ ስጠኝና ማመሰያውን ለያዘው። ማመሰያ ለማስቀመጥ እኮ 5 ደቂቃ ነው ዞሮ። 4 ደቂቃ እየቀረው በረከት ገበታውን እየደረደረ ነው። 2 ደቂቃ ከ50 ሰከንድ። ደቂቃ እየገሰገሰ 1 ደቂቃ ከ30 ሰከንድ። አረ ሰላማዊት ገበታውን አውጪ። 1 ደቂቃ እየቀረው በረከት ደውሉን ተጭኗል። 50 ሰከንድ ሰላም። 30 ሰከንድ፣ 20 ሰከንድ። ደውሉን ካለካሽ ከውድድር ውጭ የምትሆኚው።
ይሄ ነው።
13 ሰከንድ። የሼፍ አለማየሁ ገበታ ለዳኞች ቀርቦ ታይቷል። ምን እንደሚሉ ከዳኞች እንሰማለን።
እንዴት ነው አለማየሁ?
እግዚአብሔር ይመስገን።
ያንተን ምግብ ለመዳኘት በጣም ከባድ ነው። Even የሰራህበትን መንገድ እና ሁላ ተጠራጥሬያለሁ፣ ባለሙያ ነህ ወይ ብዬ ማለት ነው። የማይበላውን ምግብ እንደገና በባሰ መልኩ የማይበላ አድርገህ ነው ያመጣው። ከባድ ነው በጣም፣ ምክንያቱም የሰራህበት ምንም አይነት procedure የለህም፣ ምንም አይነት። ምክንያቱም ምግብ ሲሰራ procedure አለው አይደል? ከዛ mise en place፣ ከዛ መጥበሻ አጣጣድ፣ product ህን ማወቅ። አንተ የፈለግከው ቶሎ ጨረሳ የሚባለውን ነገር መሰለኝ። እንደኔ እንደውም አልሰራም ወይ እስክል ድረስ ነው። ከ hygiene የለህም፣ ይሄ ንጽህና አጠባበቅ። ምክንያቱም side towel side towel ነው፣ towel የምናደርቅበት ነው። Towel ሲባል ምን ፎጣ አይደል ምን እንጂ ምግቡንም የምንጠርግበት አሳውንም የምንጠርግበት ምናምን አይደለም። Self organization ራስህን አደራጅተህ አይደለም የምትሰራው። Table ህ ሙሉ ነበረ፣ እንዴት እንደምትሰራው ሁላ አታውቀውም። ከዛ ባለፈ totally አንተ እንደ አዲስ ተምረህ መጀመር ያለብህ እንደኔ እንደኔ ማለት ነው። መማር ከፈለክ እኔ አስተምራለሁ እንጂ አሁን የሰራኸው ለውድድር አይደለም፣ ለ normal ስራም የሚጠበቅ ነገር አይደለም። እና በርበሬ ስትጨምር ሁሉ ነገር ስትጨምር ድብልቅልቅ ያለ ነገር ነው የምትሰራው እና beyond ከአይምሮ በላይ ነው የሆንከው ዛሬ። በእንደዚህ አይነት level ምግብ ሲሰራ አይቼ አላቅም። ወደፊትም ይሰራል ብዬ አልጠብቅም። ይሄ joke ም አይደለም ምንም አይደለም። ምክንያቱም እዚህ ስትመጣ you have to be serious ሆነህ ነው መስራት ያለብህ። ሽንኩርትን እንደፈለክ ነው የምትከትፈው፣ ቃሪያው እንደፈለክ ነው የምትከትፈው፣ አሳው እንደፈለክ ነው የምትከትፈው። ስትጨምር ራሱ professionally አይደለም የምትጨምረው። At least በርበሬን የሚያህል ነገር ከፍተህ እንዲህ እንዲህ የምትጨምር፣ ነጭ ሽንኩርትን የጨመርክበት መንገድ፣ ዘይት ባናት ባናት፣ እንዴ ህግ አለ አይደል? የምግብ ህግ፣ አሰራር አለ፣ procedure አለ። ተምረሃል አይደል? Yeah። ከዛ ባለፈ ከተሰጠህ ግብአት ያላስገባኸው ነው የሚበልጠው ካስገባኸው ይልቅ። ገብቶሃል? ግን የውድድሩ concept ምስር አይደል? እርድ፣ cornflakes፣ ሁለቱን ግብአት ነው የጨመርከው። ሌሎቹ እንዴት እንድታቀርባቸው አስበህ ነው? I think እስቲ ቆም ብለህ አስብ፣ ለራስህ ማለት ነው። እሺ፣ sorry በጣም።
በሁለት ግብአት አይደለም እንድትወዳደር የመጣው፣ አምስት ግብአት ነው የምንሰጠው።
ከአምስቱ በተጨማሪ የተሻለ ምግብ የምትሰራው የምታውቀው ነገር ካለ ሼፍ ሄኖክ ሲናገር ልብ ብለህ ካዳመጥክ ፍሪጅ ውስጥ አለ፣ shelf ኦቹ ላይ አለና እነሱን ተጠቅመህ አንድ ደህና ጥሩ ምግብ መስራት አለብህ። ያን ውድድሩ concept ሁለት ግብአት ነው የተጠቀምከው፣ ሶስት ግብአት ረስተሃል። እሱን እንኳን እንደው ደህና አድርገህ ብታመጣው እሱም ውጤት አያመጣም። አይደለም ሶስት ግብአት ረሳ፣ አንድ ግብአት ውጤት አያስገኝም። So አሁን ምንድነው እንዲህ ብታረገው እንዲህ ብታረገው ለማለት ትንሽ ይከብዳል። ተከታትዬ ጽፌዋለሁኝ ስትሳሳት ስትሳሳት የነበረው ማለት ነው። ሲመጣ ግን ሁሉም ነገር ልክ አይደለም። አሁን ከ scratch ጀምሮ ከምናወራ እንደኔም ትምህርት ቤት በደንብ ተጠናክረህ ብትማር፣ ከመምጣት በፊት ደግሞ ያልተዘጋጀ ዩቲዩብ አለ። Just በቃ እንደው ባትማር እንኳ ዩቲዩብ ይታያል። ግብአት ከረሳችሁ ምናምን እንደዚህ ተባለ ይነገራል። ለተወሰነ ደቂቃ ብታየውና ብትመጣ ኖሮ ይሄ ሁሉ mistake አይፈጠርም ብዬ አስባለሁ። አሻሽል፣ ልጅ ነህ። ዛሬ አልተሳካም ማለት ነገር ግን አትችልም ማለት አይደለም። ምናልባት በጣም ጥሩ ሼፍ ሊወጣ ይችላል። ግን ምን ይፈልጋል? ጥረት ይፈልጋል፣ effort ይፈልጋል፣ ማንበብ መሞከር ይፈልጋል። እነሱን አርግ። አሁን ግን እኔ በግሌ ደስተኛ አይደለሁም።
ዳኞች እንግዲህ የሰጡትን ለአለማየሁ የሰጡትን አስተያየት ሰምተናል። ምንም ሹካውንም ማንኪያውንም አልተጠቀማችሁበትም። እስካሁን ድረስ ትኩር ብላችሁ እያያችሁት ነው ምግቡን።
ማላውቀውን ግብአት ሼፍ ሄኖክ አስረድቶን ነበር፣ ነግሮን ነበር። ግን ያን ግብአት ረሳሁት። ማለት ማልፍ አይደለሁም። ዳኞቹ እንዳሉት ከሆነ፣ ዳኞቹ አይተውት እንደተረዱት ከሆነ ማልፍም አይደለሁም።
በረከት አተክዝ፣ የምችለውን ሰርተህ አቅርበሃል። ማማሰያዋ ግን የት ቀረች? የዛች የማማሰያ ጉዳይ እንዴት ነው የምታደርገው? ማማሰያውን ይዘህ እና ዝም ብዬ ስቆጥር ራሱ minimum 30 ሰከንድ ነው። ሰርተህ አቅርበሃል። በዛች ማማሰያ የተመሰለው ምግብ ለዳኞች ቀርቧል። ዳኞች ምን ይላሉ?
በረከት እንኳን ደህና መጣ። ከአሌክስ ብዙም የተለየ ነገር አልተሰራም። በጣም ተቀራራቢ ነው። Cornflakes የት ጋር ነው የገባው?
እዛ ውስጥ ነው።
የት ውስጥ?
አሳውን እንትን እንደ ሶስ አድርጌ ነው ከምስሩ ጋር።
አይ ቦካው እሱ ነው። ያው ስንጀምር ጀምሮ የነበረ planning ምናምን አልነበረም። ያው መሰለኝ መመላለስ ነበር። አካባቢም crowded ነው። Table procedure የለም። Even ትዝ ሲልም ይመስለኛል አንዳንድ ነገሮችን የምትጨምረው ሙዙን መጨረሻ ላይ ስታየው ቆረጥ ቆረጥ አድርገህ ስታስገባ አይቻለሁ። እና እያንዳንዱ ነገር አካሄዳለሁ። መጀመሪያ የተሰጠንን ግብአት ማወቅ፣ ማናውቀው ግብአት ካለ መጠየቅ፣ እንዴት እንደሚሰራ ባንናገር ግብአቱ ግን ምን እንደሆነ መናገር እንችላለን። ስለዚህ አሁን እዚህ ጋር የተሰራው አሳውን marinate ሲደረግ አላየሁም። መጀመሪያ ለኮስክ fry ያደረከው I think it's possible to make salad መስራት ይቻል ነበር። ሰላጣ አይደለም ከምኑ ከምኑ እንደተዋሃደ ሳይገባኝ ይህን የመሰለ product ምቷን ለመቅመስም ትንሽ ይከብዳል። አሁንም አንተ ጋም ስራ ይፈልጋል ማለት ነው። በደንብ መስራት አለብህ። ቪዲዮዎች አሉ፣ ቪዲዮዎች መከታተል አለብህ። መጽሐፎች አንብብ። እንግዲህ ውጤቱን ያው በጋራ እንወስናለን።
እንዴት ነህ?
እግዚአብሔር ይመስገን።
ውድድር እንዴት ነበር?
ጥሩ ነው።
ምን መስራት አስበህ ነው?
ጉላሽ ነበር መስራት ያሰብኩት።
ጉላሽ? Okay። ምን ማለት ነው ጉላሽ?
በእንትን አድርጌ በዱቄቱ አድርጌ ነበር ያሰብኩት፣ ግን ምንም አልመጣልኝም። ድንብርብር አደረገኝ። ሰዓቱ አጭር ስለሆነ አደነባበረኝ እንጂ ሀሳቤ እንደዛ ነበር።
Okay። ለሰራኸው ነገር 25 ደቂቃ አይደለም 15 ደቂቃ ከበቂ በላይ ነው። ጉላሽ የምትሰራ ከሆነ ማለት ነው። ምክንያቱም fish fish ነው። ጉላሽ ወጥ ማለት ነው። ጉላሽ
አዎ፣ በሶስ
Gravy ያለው ወጥ ማለት ነው። በሌላ ቋንቋ ምኑ ነው አሁን ጉላሽ የሚመስለኝ? እንትኑን at least cornflakes ኡን ልትጨምር ትችላለህ እንደ thickening agent፣ እንደ ማወፈሪያ። ግን ራሱኑ ጨምረህ ሳይሆን ዘፈዝፈውና የዘፈዘፍከውን ውሃ አጥልለህ ይጨምራል። በዛ salad ህም ያን ያህል dressing ም የለውም፣ gloss texture የለውም። Banana ም በቃ ዝም ብለህ ከተፍ ከተፍ አድርገህ ነው። እና ያው ከሱ ጋር ያላችሁ common የሆነ ነገር አላችሁ በአብዛኛው ነገር። እና በደንብ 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 ሙያውን የምትፈልግ ከሆነ ራስን በደንብ update ማድረግ አለብህ። Commitment ይፈልጋል። ጊዜህን፣ energy ህን፣ ሁሉ ነገርህን ነው የሚፈልገውና በዚህ level እንድትወርድ አልፈቅድም፣ አልፈልግምም፣ አልፈቅድልህም። ሁለታችሁ specially ማለት ነው። ስለዚህ በጣም መስራት አለባችሁ ራሳችሁ ላይ በጣም በጣም በቃ ምክንያቱም የሚያሰራ ግብአት ነበር የሰጠናችሁ፣ በጣም የሚያሰራ ግብአት ማለት ነው፣ መሰራት የሚችል ነበርና ግን ይዛችሁት የመጣችሁት ነገር እንትን ብላችኋል። ያው እንግዲህ እድሉ አላችሁ። ካብራክ እንዳለው ሁለታችሁም ወጣቶች ናችሁ፣ ታዳጊዎች ናችሁ። እንደ አልበርታን style እንግዲህ ለራሳችሁ እድል ሰጥታችሁ ወደኋላ ሳይሆን ወደፊት መምጣት ትችላላችሁ። Failure እንትን አይደለም፣ እዛው የሚያስቀር አይደለም። ወድቀህ ከቀረ የራስ ጥፋት ነው። ተነስተህ ግን መንገድህን መቀጠል ትችላለህ። መውደቅ ሁልጊዜ ይኖራል። በደንብ አስቡበት ሁለታችሁ፣ የእሷን ምግብ እስክናይ ድረስ ማለት ነው።
የዳኞቹ አስተያየት ጥሩ ነው፣ በጣም ገንቢ ነው። እንድንማርበት አድርጎናል። እድሉ ከተሰጠኝ ማልፍ ይመስለኛል።
ሰላም፣ የአንቺ ምግብ ዳኞች እያዩት ሳይሆን እየቀመሱት ነው። አንቺ ደግሞ በቃ ልቤን ዝቅ ያደረግሽው እንዴ ልንካው እያልኩኝ እኮ 10 ሰከንድ ሲቀርሽ አካባቢ ነው እና በሰዓትሽ ራሱ መጨረሻ አልመሰለኝ። የእውነት ለመናገር መጨረሻ አካባቢ ደጋግሜ ጆሮሽ ላይ ልጩ ሁላ እያልኩሽ ነበር አይደል? ከውድድር ውጭ እንዳትሆኝ ነው። ምክንያቱም ያው ዳኞች እየቀመሱ ስለሆነ የሚቀመስ ግብአት ሰርተሽ በሰዓት ምክንያት እንዳትወጪ ነው። ዳኞች ቀምሰው ምን ይሉናል?
እንዴት ነሽ ሰላም?
ደህና እግዚአብሔር።
ውድድር እንዴት ነበር?
ምንም አይልም።
ምንም አይልም። የሰራሽበት መንገድ አሪፍ ነው። Planning ሽ አሪፍ ነው። Mise en place አዘገጃጀትሽ very professional፣ procedure አጠባበቅሽ very professional። Step lentil ኡን አጠብሽ፣ ወዲያውኑ ቀቀልሽው። ያ አሪፍ ነው። ከካብራክ ጋርም ስናወራት lentil salad ነው ያሰብነው። Lentil salad ሰርተሻል። በጣም አሪፍ ነው። Taste ኡም አሪፍ ነው። Seasoning ሽም አሪፍ ነው። አሳሽን የጠበስሽበት መንገድ፣ timing ኡ፣ coating፣ breaded procedure፣ እሱ ሁሉ ነገር አሪፍ ነው በጣም። በ taste wise ም temperature ኡን ጠብቀሽ timing ኡን ጠብቀሽ አውጥተሽ ሳይደርቅ soggy ሳይሆን ሁሉ ነገር ነው ያመጣሽው እና even presentation ሽ ምናምን አሪፍ ነው በጣም።
ጥሩ ነበረ እንቅስቃሴሽ፣ very professional። አሳው process ያደረግሽበት የ pan የምንለው ማለት ነው። አጠባበሱ ራሱ የ golden brown የምንለው እጅግ በጣም ደስ ይላል። መጥቼ ሳይ አሳው marinate ነበር፣ በደንብ በትክክል marinate አድርገሽዋል። ሁለቱ ጋር marinate አልነበረም እና ያን ሁሉ ማድነቅ ፈልጋለሁ። ለምን በትክክለኛው አካሄድ ነው ወይም procedure የምንለው ማለት ነው። ወደ ሰላጣውም ስንመጣ ትክክለኛ ሁለቱንም option ያልሽው fried banana ብታደርግ ወይም fritter የምንለውን ብትሰሪም ያስኬዳል። ሰላጣ ውስጥ ብታስገቢው ያስኬዳል። Dressing የሰራሽበት ወይ ባናት ባናቱ ሳይሆን እቃ ላይ በትክክል dressing ሰርተሽ ቀምሰሽ ይህን ስትቀምሽ አይቻለሁ። በልብ ቀምሰሽ ማንኪያውን ሌላ ቦታ በማስቀመጥ ማለት ትክክለኛው አቀማመስ ዘዴ ነው። Maybe እንደ comment እንቁላሉን እንደዚህ እቃ ላይ ገጭተሽ ከምትሰብሪው በትክክል ሁለት እቃ ላይ ቢሰበር ቅርፊቱ ከመግባት ትታደገዋለሽ ማለት ነው። So በእኔ በኩል ብዙ ነገሮችን ወድጃለሁ። ተጨማሪ ግብአቶች አሉ። Taste ረገድ አሪፍ ነው እና ታዳጊ ነሽ፣ ብዙ መስራት ትችያለሽ። በጣም ደስተኛ ነኝ።
አመሰግናለሁ።
አይተሽዋል? የሼፍ መክበብን ሳህን fish ዋን ኧረ ተሻሙበት።
አሪፍ ነው በጣም።
Wow፣ በጣም የሚያኮራና ደስ የሚያሰኝ ነው።
አጠቃላይ በሰጡኝ አስተያየት ማልፍ ይመስለኛል። ያው እንዳሰብኩት ከዚህም በላይ ነበር ቆንጆ አድርጌ ልሰራ ያሰብኩት። በእርግጥ የሰራሁት ምናልባት ቀለል ያለ ነገር የተለመደ ነው። የራሴን creativity ስላላወጣውኝ ትንሽ ምናልባት ላላልፍ እችላለሁ።
የመጀመሪያውን ዙር ውጤት ይዘን ተመልሰን መጥተናል። ዳኞች ለሶስቱም ገንቢ ገንቢ አስተያየት ሰጥተዋቸዋል። አሁን ደግሞ ተወያይተው እዚህ ውስጥ ተሰናባቹ ማን ነው የሚለውን ውጤት አስቀምጠዋል። ውጤቱን ከመናገሬ በፊት ግን ሶስታችሁም በምርጡ ገበታ kitchen መጥታችሁ ይህንን የመሰለ ገንቢ አስተያየት ከዳኞች በመቀበላችሁ ሶስታችሁም አሸናፊዎች ናችሁ። እዚህ ውስጥ የሚቀመጠው ግብአት ወደ ቀጣይ ዙር የማያልፍ ነው እንደምታውቁት። ካለበለዚያ ደግሞ ባዶ ከሆነ ሶስታችሁም ወደ ቀጣይ ዙር ላታልፉ ትችላላችሁ። ሶስታችሁም ደግሞ አልፋችሁም ሊሆን ይችላል። ምንድን ነው እዚህ ውስጥ የተቀመጠው? እኔም ጓጉቻለሁ። ውጤቱንም ለማወቅ አንድ ሁለተኛውን ከመጥራቴ በፊት እከሌ ይቀነሳል የምትሉት ወይ ይሰናበታል የምትሉት አለ?
ማንም።
ማንም አይሰናበትም?
እኔ እሰናበታለሁ።
Okay።
እኔ አላውቅም።
ምትለው አለ?
ያው እኔ ነኝ የምሰናበት።
በግራና በቀኝ እኔ ነኝ ብላችኋል። አንቺ አላቅም ብለሻል። ሰላም 2። ወደ ቀጣይ ዙር የማያልፈው የሚሰናበተው ገበታ 3። ወደ ቀጣይ ዙር የማያልፈው የሚሰናበተው ገበታ 3። ይሄ ነገር ተሰናባች ነው አሸናፊ ነው?
የሰራችሁ ነገር ያው በጣም outstanding ነበር፣ አሪፍ ነበርና አሸናፊ ሆነሻል።
በ2 ዓመት experience በመጀመሪያው ዙር አሸናፊ።
አዎ።
Wow ሰላም፣ እንኳን ደስ ያለሽ። ዳኞች የምትጨምሩት አስተያየት ካለ እስቲ።
አለማየሁም በረከትም እንዳልናችሁ 4 ዓመት የስራ ልምድ አላችሁ መሰለኝ። 4 ዓመት በጣም ረጅም ጊዜ ነው አይደለም? 4 ዓመት kitchen ውስጥ ተሰርቶ ከውጭ እንኳን ታይቶ ብዙ ነገር ይሰራል። ስለዚህ እናንተ በዚህ level 4 ዓመት ተሰርቶ ምግብ ማበላሸት fair አይደለም፣ ትክክልም አይደለም፣ አይጠበቅም ከእናንተ። ስለዚህ already ያለፈው አልፏል። እንደ አዲስ ከአዲስ ጀምራችሁ መለወጥ መቻል አለባችሁ። ያው በእኛ አሁን ባለንበት ጊዜ ያው ሰው የሚኮፈሰው ነገር አለ። የተወሰነ ነገር ከሰራ የእሱ ስሜት ካላችሁ እሱን አውጡና ጣሉት። በዚህ level እንድትሰሩም አልፈቅድም አልፈልግም። እንዲሰራም የሁላችን የባለሙያ እንትኖች ነው ይሄ። ስለዚህ ሁለታችሁ አስተካክሉ። ሰላም you are very professional። Even አሁን እዚህ ላይ ያለው ገበታሽ ላይ እዚህ ገበታ ላይ ያለው የተጠበሰበት texture ኡ ከዚህ ዝም ብሎ ያምራል እና very professional young ነሽ። ብዙ ጊዜ ይጠብቅሻል፣ ብዙ challenge ኦች ይጠብቁሻል። ይሄ ሲሰጥሽ አሁንም እንዳትኮፈሽ አንቺ በጣም ደስ ብሎኛል በሰራሹ ነገር ማለት ነው። ሁለተኛም ዙር ቢኖር እኔ 100% እርግጠኛ ነኝ beat እንደምታደርጊያቸው።
መጣችሁ ስለተወዳደራችሁ ደስተኛ ነኝ። ድፍረታችሁን አደንቃለሁ። ነገር ግን የሚጠበቀውን result አላመጣችሁም። ያ ምንድነው? Cooking progressive ነው፣ ሁሌ እያደገ ነው የሚሄደው። ከቴክኖሎጂ ጋር ተያይዞ የሚሄድ ነገር ነው። ስለዚህ እናንተ እንደውም እድለኛ ጀኔሬሽኖች ናችሁ። ሁሉ ነገር access ኡ በእጃችሁ ላይ አለ፣ ለመማር ለመለወጥ ማለት ነው። So እነሱን apply ማድረግ ነው። በእኔ ጊዜ የለም ይሄ መጽሐፍ ነው ያነበብኩት ወይም VHS ቪዲዮ አይቼ የተማርኩት። So እናንተ chance ኡ የተመቻቸላችሁ ስለሆነ initiative ከውስጥ ኖሮ በ passion አሁንም መሻሻል ትችላላችሁ እንጂ እዚህ ጋር ቆማችኋል ማለት አይደለም። መሰራት ግን አለበት። የምርጡ ገበታ criteria አለው። ግብዓት አትርሳ፣ በ25 ደቂቃ መጨረስ አለብህ። ብዙ ብዙ የምንናገራቸው ነገሮች አሉ። እሱን አይታችሁ እንኳ ብትመጡ at least ማለት ነው የምትሰሩትን ነገር ውጤት ባይኖረውም ቢኖረውም ግን at least የሚመስል ነገር እናገኝ ነበረ። ከዛ ውጭ ነው ዛሬ የተደረገው። አሻሽሉ፣ በደንብ ጠንክራችሁ ስሩ። ሰላም እንኳን ደስ ያለሽ።
አመሰግናለሁ።
ጥሩ ነው። ከ young cook የሚጠበቅ ከዛም በላይ ነው እንደውም even ማለት ይቻላል። በ chef standard የተሰራ ነገር እንደሰራሽው አንቺም ጋር የሆነ አንዳንድ ክፍተቶች አሉ። Planning ላይ ትንሽ የሚቀር ነገር አይቻለሁ። ቅድም አንድ ሎሚ ይዘሽ ትሄጃለሽ ትመጫለሽ ምናምን ነገር እነሱ ይስተካከሉ። አንቺም effort ያስፈልግሻል። ለምን እዚህ ላይ የሚቆም ነገር አለን። Cooking አይደለ እንዴ? Lifetime process ነው። እያሻሻልሽ እያደግሽ ወደፊት ትልቅ ደረጃ እንደደርሽ እመኛለሁ። እንኳን ደስ ያለሽ በድጋሚ።
አመሰግናለሁ። ሶስታችንም ወደ ቀጣዩ ዙር አንዞርም ብዬ ነበረ። እሱ ነገር ነበረ ሳየው በመጀመሪያ ዙር አሸናፊ ነሽ ሲሉኝ በጣም ደስ ብሎኛል። አብረውኝ የሚሰሩትን እህትና ወንድሞቼን ሁሉንም፣ ምክንያቱም የእነሱ እጅ ነው። ከ trading ጀምሮ እዛው ነው የቀጠልኩት። እንዳጋጣሚ ወደውኝ በዚህ አጋጣሚ ሁላችሁንም አመሰግናለሁ። እግዜር ይስጥልኝ እና ወንድሜን ህሩይ ይህን class ሲጀምር በብዙ ነገር ደግፎኝ ስለነበረ አመሰግናለሁ።
የዛሬው የምርጡ ገበታ በመጀመሪያው ዙር ሰላምን አሸናፊ አድርጎ እንዲህ ባለ ሁኔታ አልቋል። ይህንን ፕሮግራም ስመራላችሁ የነበርኩት ሼፍ ሄኖክ ነኝ። እስከ ሳምንት፣ መልካም ሳምንት።